ሰላም ጤና ይስጥልኝ የተከበራችሁና የተወደዳችሁ የቻናላችን ቤተሰቦች፣ እንደምን ሰነበታችሁ? ባለፈው በአዲስ ርዕሰ ጉዳይ ተገናኝተን የተነጋገርን ሲሆን ዛሬ ደግሞ በሌላ ርዕሰ ጉዳይ ተመልሻለሁ። ወደ ርዕሰ ጉዳያችን ከማለፋችን በፊት ለቻናላችን ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እያሳሰብኩኝ፣ ቤተሰብ የሆናችሁ ደግሞ like፣ share፣ comment ማድረጋችሁን እንዳትረሱ አሳስባለሁ። የዛሬው ርዕሰ ጉዳያችን የሚሆነው በቪዲዮአችን ላይ እንዴት ነው thumbnail ማስገባት ምንችል ወይም ደግሞ እንዴት ነው መጫን ምንችል የሚለው ይሆናል ማለት ነው። ስለዚህ ከመጀመሪያው እስከ መጨረሻው በሁለት መንገድ እናያለን። ነገር ግን thumbnail በሁለት መንገድ መጫን ይቻላል። አንደኛ ቪዲዮአችንን ጭነን upload ስናደርግ thumbnail ማስገባት እንችላለን። በሁለተኛ ደረጃ ደግሞ ቀድመን ጭነነው thumbnail ን በኋላ እንዴት ማስገባት እንችላለን የሚለውን የዛሬ ርዕሰ ጉዳያችን ይሆናል ማለት ነው። ስለዚህ በአጋጣሚ በአንድም በሌላም thumbnail ሳናዘጋጅ upload ያደረግነው ቪዲዮ ካለ እንዴት ገብተን መጫን እንችላለን የሚለውን ከመጀመሪያው እስከ መጨረሻው እናያለን። እስከ ቪዲዮ ፍጻሜ እንድትከታተሉኝ በአክብሮት ጋብዛለሁ። ወደ ስልካችን ወይም ደግሞ ወደ ኮምፒውተራችን እንሄድና ዩቲዩብን እንፈልግና ዩቲዩብ ላይ click እናደርጋለን ማለት ነው። እኔ ወደ ስልኬ እሄዳለሁ። ስልኬ ላይ ያለውን ዩቲዩብ አንዴ click አደርጋለሁኝ። ስልኬን click እንዳደረኩኝ በዚህ መንገድ ያመጣልና ከታች እንደምትመለከቱት ወይም ደግሞ የራሳችን profile ኣችንን አንዴ click እናደርጋለን ማለት ነው። አንዴ click እንዳደረግን በዚህ መንገድ ይመጣልናል። ወደ ላይ scroll እናደርግና your videos የሚለውን አንዴ click እናደርጋለን። Your videos የሚለውን አንዴ click እንዳደረግነ ቪዲዮዎችን በዚህ መንገድ በቅደም ተከተል ያመጣልናል ማለት ነው። ስለዚህ ከለቀኳቸው ቪዲዮዎች መካከል thumbnail የሌለውን ቪዲዮ ለምሳሌ ይህን የምትመለከቱት thumbnail የለውም እና ስለዚህ thumbnail ማድረግ ብፈልግ ከቪዲዮ ፊት ለፊት ጽሁፉ አለ። ከጽሁፉ ፊት ለፊት ሶስት ነጠብጣቦች አሉ። እነሱን ሶስት ነጠብጣቦችን አንዴ click አደርጋለሁ። አንዴ click እንዳደረኩ በዚህ መንገድ ያመጣልኛል። ስለዚህ በዚህ መንገድ ሲያመጣልኝ ኦፕሽኖች አሉ። Edit የሚለውን አንዴ በድጋሜ click አደርጋለሁ ማለት ነው። ይህንን click እንዳደረግኩኝ ወደ ሌላ ውስጥ ይወስደኛል ማለት ነው። እንግዲህ በዚህ መንገድ አምጥቶልኛል። ከላይ እንደምታዩት የእስክሪብቶ ምልክቷን በ click አደርጋለሁኝ። የእስክሪብቶ ምልክቷን click እንዳደረግኩ normally ወደዚህ ውስጥ ያስገባኛል። Change ይላል ማለት ነው። Change የሚለውን አንዴ click እንዳደረግኩ ወደ ጋላሪ ይወስደኛል። ቀድሜ ያዘጋጀሁት thumbnail ካለ normally እሱን select አድርጌያለሁኝ። Select ያደረኩትን ቀጥታ ከላይ እንደምትመለከቱት done የሚለውን አንዴ click አደርጋለሁ ማለት ነው። አንዴ ይህን click እንዳደረግኩ በድጋሜ ከላይ save አድርግ ይለኛል። Save የሚለውን አንዴ አሁንም click አደርጋለሁ ማለት ነው። ይህንን አንዴ click እንዳደረግኩ normally thumbnail ኡ በትክክል አስገብቻለሁ ማለት ነው። ስለዚህ ወደ ሁለተኛው ከማለፋችን በፊት ለቻናላችን በድጋሚ ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እያሳሰብሁኝ ወደ ሁለተኛው ሳልፍ YouTube Studio ላይ ደግሞ እንዴት ነው ከጫነው ቪዲዮ ላይ ማስተካከል ወይም ደግሞ thumbnail ማስገባት ምንችል የሚለውን እናይና YouTube Studio app ን አንዴ click እናደርጋለን። ከታች እንደምትመለከቱት content የሚለውን click እናደርጋለን ማለት ነው። Content የሚለውን click እንዳደረግኩኝ በዚህ መንገድ ይመጣልኛል። ከላይ ቪዲዮዎችን views all ይላል። ሁሉንም ለማየት click ሳደርግ የምፈልገውን ቪዲዮ ፊት ለፊት ሶስት ነጠብጣቦችን አንዴ click አደርጋለሁ ማለት ነው። ሶስት ነጠብጣቦችን አንዴ click እንዳደረግኩ በድጋሜ edit የሚለውን እነካለሁ ማለት ነው። Edit የሚለውን ከነካሁኝ በኋላ በዚህ መንገድ ያመጣልናል ማለት ነው። በዚህ መንገድ ሲያመጣልን የእስክርቢቶ ምልክቷን click ስናደርገው ከታች change አድርግ ይለኛል። Change የሚለውን ቀጥታ እንደነካሁትኝ ጋላሪ ያስገባኛል ማለት ነው። ጋላሪ እንዳስገባኝ የመረጥኩትን ፎቶ select አደርግና normally save እለዋለሁ ማለት ነው። Save ካልኩት በኋላ በድጋሜ done አድርግ ይለኛል። Done እለዋለሁ። Done እንዳደረኩት normally ከቪዲዮአችን ላይ thumbnail ኣችን በትክክል አስገብተናል ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ በሚገባ ቪዲዮአችን ላይ thumbnail አስገብተናል ወይም ጭነናል ማለት ነው። ብዙ ተመልካችና ብዙ view እንዲኖረን ከፈለግነ፣ ቻናላችንን ብዙ ሰው እንዲከታተልን ከፈለግን thumbnail አዘጋጅተን ቪዲዮአችን ላይ ማስገባት ግድ ነው ማለት ነው። ስለዚህ ልዩ ልዩና አስተማሪ ነገሮች እንዲደርሷችሁ ከፈለጋችሁ ለቻናላችን ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እያሳሰብን፣ ቤተሰብ የሆናችሁ ደግሞ like፣ share፣ comment ማድረጋችሁን እንዳትረሱ። በሌላ ፕሮግራም እስክንገናኝ መልካምን ሰንብት። ሰላም ሁኑ።